የሰሜን ወሎ መንበረ ጵጵስና ሀገረ ስብከት ቤተ ክህነት ከኦሮሚያ ክልል የተለያዩ ዞኖች ተፈናቅለው በሰሜን ወሎ ዞን ሀብሩ ወረዳ ጃራ መጠለያ ጣቢያ ለሚገኙ ወገኖች ሰብአዊ ድጋፍ አድርጓል። የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ኤርምያስ ድጋፉን በመጠለያ ጣቢያው ተገኝተው ሲያስረክቡ ባስተላለፉት አባታዊ የማጽናኛ መልእክት የምግብና ቁሳቁስ ድጋፍ ከማምጣት ባሻገር በአካል ተገኝተን ያላችሁበትን ሁኔታ በመመልከት ሰብአዊ ግዴታችንን ለመወጣት ነው ብለዋል።
ዛሬ እንደ እስካሁኑ በመካከላችሁ የተገኘ ነው ትንሽ ነገር ይዘን መተን ነው። በእርግጥ ይዘነው የመጣነውን እኛም ባንመጣ የዞኑ አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት ተቀብሎ እንደሚያመጣላችሁ እናምናለን። ግን እንዲያው በዚሁ አጋጣሚ ፊታችሁን ብናይ እንዴት ሰነበታችሁ ብለን በአካል ጠይቀናችሁ ብንሄድ ይጠቅማል። ከእናንተ ይልቅ እኛን ያረካናል። እናንተን በማየታችን እንዴት ሰነበታችሁ በማለታችን እኛ እንደሰታለን። መከራችሁን ችግራችሁን ባንቀንሰውም አይዟችሁ በማለታችን ሰብአዊ ግዴታ በመጠኑም ቢሆን የተወጣን ስለሚመስለን ደስ ይለናል እና ያመጣነው ብዙ ነገር ኑሮ ሳይሆን እንደው ትልቁ ነገር የምትይዙልን የእናንተን ዓይን ለማየት ነው።
ከሞቀ ቤትና ንብረት ተፈናቅሎ በማይመች የአየር ንብረትና የኑሮ ጉስቁልና ውስጥ የሚገኘው ወገናቸው እንቅልፍ የነሳቸው በውጭ ሀገር የሚኖሩ በጎ አድራጊዎች በተገኘ ገንዘብ ድጋፍ መደረጉን ገልጸዋል። ብፁዕነታቸው
ባለፈው እንደነገርኳችሁ መጥቼ ሳለ ስለ እናንተ ስንናገር የሰሙ ሰዎች ሰጥተውን ነው ይዘን የመጣ ነው ብያችኋለሁ። ካሁንም በኋላ ደግሞ ስለ ችግራችሁ እንናገራለን፣ እንጮሃለን። ስለ እናንተ ስንጮህ የሰማ ሰው የሚሰጠን ነገር ካለ ደግሞ ያን ይዘን እንመጣለን ብያችሁ ነበር አደለ? አዎ። በዚያ መሰረት ባለፈው ከሰጡን ባለፈው ለእናንተ ካመጣሁት ያን ስጦታ ከሰጡን ሰዎች መካከል አቶ ጴጥሮስ አክሊሉ አሁንም 150,000 ብር እረፍት ነስቶኛል፣ የነዛ ሰዎች ነገር አድርስልኝ ብለው ከጡረታቸው ነው እየቀነሱ የሚሰጡኝ። በሰሜን አሜሪካ የሚኖሩ ደግ ኢትዮጵያዊ ናቸው። ምናልባት ባለፈው ድሬ ሮቃ አካባቢ እንደምታስታውሱ ካላችሁ የ11 ገበሬዎችን ቤት የሰሩልን ናቸው። አሁንም ደግሞ 150,000 ብር ስለ እናንተ ብለው ልከውልኝ፣ በተጨማሪ በሀገረ ጀርመን የምትኖር እህታችን ጸዳለ ማርያም ትባላለች። ከዚህ ቀደም 200,000 ብር ሰጥታኝ ባለፈው ካመጣሁት መካከል የእሷም እጅ ነበረበት። እንደገና ከዚህ ስመለስ ደግሞ ምን ደረጃ ላይ ነው ያሉት? እንዴት ሆነው ነው የሚኖሩት እነዛ ሰዎች? እንደው ወደ ቀያቸው አልተመለሱም ወይ ብላ ስትጠይቀኝ እንዳልተመለሳችሁ እናንተን በማይመጥን ሞቃታማ ስፍራ ተቀምጣችሁ እንደምትቸገሩ ስነግራት 605,000 ብር ልካልኝ በዚህ 96 ኩንታል ዱቄት ገዝተን የመኪና ኪራይ ለሚጭኑ የሰራተኞች ጉልበት ከፍለን ይህን ብር ተጠቅመን ነው ዛሬ ወደ እናንተ የመጣ ነው። ያው 96 ኩንታል ካለው የሰው ብዛት አኳያ ምንም የሚሆን ሆኖ አይደለም፣ ለእናንተ እዚህ ግባ የሚባል ሆኖ አይደለም፣ ግን ለሰጮቹ ብዙ ነው። በአንድ ግለሰብ ደረጃ 605,000 ብር መክፈል ቀላል አይደለም አይደለ? አቶ ጴጥሮስ አክሊሉ እንዳልኳችሁ በመጣው ጊዜ ካመጣሁት የእሳቸው ስጦታ አለ እስካሁን ድረስ። አሁንም ደግሞ 150,000 ብር ሰጥተውኝ ነው። ይሄን ነው ይዤ የመጣሁት። እንዳልኳችሁ እንደው ይሄንን ለአደጋ መከላከልና ለምግብ ዋስትና ማስተባበሪያ ጽሕፈት ቤት አድርሱልኝ ብዬ መስጠት እችላለሁ። አሁን ያሉት አብረውኝ የመጡት አባቶችም እኔም ሳልመጣ ይዘውት ይመጣሉ። እንደው በዋናነት ከምንሰጠው ስጦታ ይልቅ እንዴት ሰነበታችሁ ማለቱ ትልቅ ሰብአዊ ስራ ነው ብለን ነው የመጣሁት እንጂ ስጦታው ብዙ አይደለም። በእርግጥ ለሰጮቹ ትንሽ እንዳልሆነ እንድትረዱልን። ወገኖቻችን ያው ያላችሁበት ሁኔታ ልብ ይሰብራል። እንደ ሰሜን ወሎ ባለኝ መረጃ 32,652 ተፈናቃይ አለ። ወደ ሌሎቹ እስካሁን እኔ አልሄድኩኝም። የሆነች ነገር ሳገኝ የምመጣው ወደ እናንተ ነው። ወደ እናንተ የምመጣበት ምክንያት አንደኛ አንድ ላይ በመሰብሰብ ብዛት ያላችሁ እናንተ ናችሁ። ከ10,000 በላይ ናችሁ እንደሚታወቀው። ሁለተኛ ደግሞ ያ የተቀመጣችሁበት ስፍራው የአየር ንብረት ጠባዩ በጣም ሞቃታማ በመሆኑ ሁልጊዜ እናንተን አይተን ስንመለስ ልባችን ይሰበራል። ሞቃታማ ነው። አየር ንብረት ጠባዩ በጣም ከባድ ነው፣ የሚመች አይደለም። ጥሩ ቤት ተሰርቶ መታጠቢያ ኑሮት እንኳ ለመኖር የሚያስቸግር አካባቢ ነው አካባቢው እና ምንም አይነት ነገር ሳይዘጋጅ በድንኳን በእንዲህ አይነት መልኩ እንዲህ አይነት የአየር ንብረት ጠባይ ላይ መቀመጥ በጣም ከባድ ነውና ይሄ እንደው ሰላም ስለሚነሳን እንዴት ነው ይሆን፣ እንዴት ሰንብተው ይሆን ብለን ሁል ጊዜ እንጠይቃለን በህሊናችን። እና የሆነች አጋጣሚ ስናገኝ ያችን ይዘን እንዴት ሰነበታችሁ ለማለት መምጣቱ ደስ ይለናል። እና ትልቁ የመጣንበት ይሄ ነው ወገኖቻችን።
የሰቆቃውንና የችግሩን ጊዜ እንዲያሳጥረው ሁሉም ወደ ፈጣሪው እንዲጸልይ አሳስበዋል።
ደግመን ደጋግመን የምንላችሁ በፈጣሪያችን በእግዚአብሔር ተስፋ አንቆርጥም አደለ? ተስፋ አንቆርጥም። እንደው ነገ ነገ ከዚህ የተሻለ ኑሮ እንድንኖር ያደርግልናል ፈጣሪያችን ብለን የምናምነው ብቻ አይደለም። ዛሬ እንዴት እየጠበቃችሁ እንደሆነ ልብ ብላችሁት ይሆን? በእውነት ምን በልታችሁ ነው እዚህ ቀን የደረሳችሁት? የተሟላ የሕክምና አገልግሎት ኑሮ ነው ወይ ከዚህ የደረሳችሁት? አይደለም። ማን ስለጠበቃችሁ ነው? ማን ስለጠበቃችሁ ነው? አዎ፣ የእስልምና እምነት ተከታዮችም እንደ እምነታችሁ ተናገሩ። ማን ስለጠበቃችሁ ነው? ፈጣሪያችን እግዚአብሔር ስለጠበቃችሁ ነው። በዚህ ልትጽናኑ ይገባል። እንደገና ደግሞ እግዚአብሔር እንዳልተለያችሁ እንዳልጣላችሁ የሚታወቀው ደግሞ ምንም ይሆን አልፎ አልፎ በተአምር እንደማለት ነው። በዚህ ሰላሙ ባልተረጋጋበት አካባቢ የሆነ ነገር እንድታገኙ ማድረጉ እግዚአብሔር ልጆቹን እንዳረሳ ማሳያ አይደለም? አዎ ማሳያ ነው። ስለዚህ ይህን በማሰብ ይህን በመረዳት ተጽናኑ፣ አይዟችሁ፣ ተስፋ አትቁረጡ። ደጋግመን እንደነገርናችሁ ክረምት ይመጣል ያልፋል፣ በጋ ይመጣል፣ በጋ ይመጣል ያልፋል፣ ክረምት ይመጣል፣ ጨለማ ይመጣል ይነጋል፣ ብርሃን ይመጣል እና እንደ ጨለማ የሚሆን የኑሮ ሁኔታ ገጥሟችኋል። ግን ያልፋል፣ አይዟችሁ፣ ይነጋላችኋል፣ ይነጋል። ነገ ደህና የስራ ስምሪት አግኝታችሁ መስራት ትችላላችሁ፣ ማምረት ትችላላችሁ፣ እንግዳ መቀበል ትችላላችሁ። እንደተለመደው ደካማ መጦር ትችላላችሁ፣ ህመምተኛ መጠየቅ ትችላላችሁ፣ የታሰረ መጎብኘት ትችላላችሁ። ይሄ ቀን እንደሚመጣ እንዳትጠራጠሩ፣ አይዟችሁ። ፈጣሪያችሁ እግዚአብሔር ያመጣዋል። ይሄን ቀን ይሄን ዘመን ያመጣላችኋል።
በጊዜያዊ መጠለያ ጣቢያው አግኝተን ያነጋገርናቸው ተፈናቃዮች ብፁዕ አቡነ ኤርምያስ በጎ አድራጊዎችን በማስተባበር ለሚያደርጉላቸው ድጋፍና በተደጋጋሚ በቦታው ተገኝተው ለሚሰጡት የማጽናኛ ትምህርት ምስጋናን አቅርበዋል።
እስካሁን መቼም ሐሞላ ጎደል ብናገኝም አሁን እየጨረስን ባዶ ቦታ ላይ እያለን ያለ ነው። አመል እየረዳን ብናገኝም በዛ ላይም ደግሞ አባቶቻችን የሃይማኖት አባቶችም በተባበሩንም በጣም እናመሰግናለን። ጉፍታ የሚያስፈልጋቸውን ጉፍታ፣ ቆብ የሚያስፈልጋቸውን ቆብ፣ ሌላው ደግሞ አልባሳት የሚያስፈልጋቸውን ሁሉ እንደገና የተለያየ ዴቆቱንም ሆነ ሁሉንም ነገር በአይነት ስላቀረቡልን እነሱንም በጣም ነው የምናመሰግነው፣ እናመሰግናቸዋለን። ለወደፊቱም እንዲፈቅዱንና ያደረጉልን ነገር ወደ ኋላ አንልም። ሁሉም በአይነት እኛ ሳንነግራቸው እነሱ አስበው አቅርበው እስካሁን እየረዱን ነው። አሁንም እያቀረቡልን ነው። ለወደፊቱም እንዲቀጥሉልንና እኛ ደግሞ በጣም በጣም አድርገን ከጌታ ጋራ በጣም እናመሰግናቸዋለን። ደስ ብሎናል። በጣም በእነሱ ተደስተናል። ምክራቸው ደግሞ አይዟችሁ፣ ለወደፊቱም እኛም ቆመናል ከጌታ ጋራ፣ እናንተም ጦለት አድርጉ፣ እኛም እያደረግን ነው። በተቻለ መጠን ደግሞ ከአሜሪካን ሀገርም ሆነ ከየትም ቦታ ከውጭ ሀገር ያው ባሉ ወንድሞቻችንና ልጆቻችን ተባበሩን እያልን እስካሁንም እያቀረብንላችሁ ነው። አሁንም ደግሞ እናቀርብላችኋለን ስላሉን በጣም እናመሰግናለን። ደስ ብሎናል።
እግዚአብሔር ያቆይልን። በሄዱበት እናቴ በሆዲውበት ይቆዩልን እንጂ እኛ የሚበቃን ቤተክርስቲያኒቱ ብቻ ብናገኝ ባናገኝ ብቻ ደህና ተፈተን መቀበራችንን ነው የምንፈልገው። አባታችን ይቆዩልን። እኔ ሌላ ወግ የለኝም።
እግዚአብሔር ይስጥልኝ። አሁንም ዛሬም ነገም አመሰግናለሁኝ። ምነው የማመሰግነው እንኳን እንደዚህ መጥተው ሁለተኛ ለማየት እንባችንን ለማበስ እንኳን አበቃልን። አሁንም ዛሬም ነገም ደግሞ ጦለታቸው አያቋርጥብን።
ብፁዕ አቡነ ኤርምያስ በማጠቃለያ መልእክታቸው ሰብአዊነትና ሰውነት ስለሚያስገድደን ያላችሁበትን አስቸጋሪ አኗኗር ለሚመለከታቸው ሁሉ ማሳሰባችንን እንቀጥላለን ብለዋል።
ግዴታችን ስለሆነ ሃይማኖታዊ ግዴታ ብቻ ሳይሆን ሰው መሆን በራሱ ሰው መሆናችን ያስገድደናል። ይሄን ታሳቢ በማድረግ ስለ ችግራችሁ ከመጮህ ያላችሁበት የአየር ንብረት ጠባይ እንዴት ከባድ እንደሆነ ከመንገር ከማስረዳት አንቆጠብም። እንዲህ እየተንገላታችሁ መከራ ላይ ሆናችሁ ዝም ብንል እግዚአብሔር ይወቅሰናል። በእውነት ፈጣሪያችን ይወቅሰናል። እንዴት አልጮኻችሁም ለድሆቼ ይላል። ይህም በማሰብ እንነግራለን። የሰማንም ሰው ያደርጋል ብለን እናስባለን። በመንግስትም በኩል በግልም ደረጃ ባለሀብቶችን ጩኸታችን ይቀሰቅሳቸዋል ብለን እናምናለን። ስለዚህ ጤና ሰጥቷቸው ሰላም ሰጥቷቸው ሰርተው የሚያገኙ ሰዎች ለእናንተ ደግሞ የማድረግ ግዴታ አለባቸው። በእውነት እናንተ እንዲሆናችሁ ወድቃችሁ እነሱ ሰላም አግኝተው ጤና ኑሯቸው ስራ ኑሯቸው እየሰሩ ከሚያገኙት ለእናንተ 1% መስጠት ከባድ አይደለም ብዬ አስባለሁ። ይሄን ማንኛውም የሰው ልጅ ሁሉ ማንኛውም ኢትዮጵያዊ እንዲያደርግ እንዲያስባችሁ እናሳስባለን ወገኖቻችን። እና አይዟችሁ አይዟችሁ። እንዲያው ያው በመጣን ቁጥር ብዙ ነገር እንደያዝን ኑ ተሰብሰቡ እንላችኋለን። እንደው የያዝነው ብዙ ነው እዩት ብለን እኮ አይደለም፣ ፊታችሁን እንድናይ ነው፣ እንድትረዱልን። እሺ፣ እንደ አይናችሁን አይተን ፊታችሁን አይተን እንድንመለስ ብለን ነው። አሁን በየመጠለያችሁ በየዳሳችሁ ውጡ እና አባ መጥተዋል የምናስብለው እንደ አይናችሁን ሳናይ እንዳንሄድ ብለን ነው። የፍቅራችንን ነው የምንጠራችሁ እንጂ እንደው ብዙ ነገር አምጥተናል ተቀበሉን ለማለት እንዳልሆነ እንድትገነዘቡልን እያሳሰብኩኝ አሁንም አምላካችን ፈጣሪያችን እግዚአብሔር አይለያችሁ እላለሁ። ይህን የመከራ ሰዓት የመከራ ዘመን ያሳጥርላችሁ፣ መልካም ጊዜ ያምጣላችሁ። እግዚአብሔር ይስጥልኝ።